ሰላም የሰክሰስ ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ዛሬ ስለ ዓለማችን አስደናቂ ጀግና ስለሆነው ስራ ፈጣሪውና የምድራችን ሀብታም የጃክ ማን ታሪክና ከጃክ ማ ምን እንማራለን የሚለውን ይዘንላችሁ ቀርበናል። ከእኛ ጋር ስለምትቆዩ እናመሰግናለን። ጃክ ማ መስከረም 10 ቀን 1964 በቻይና ሃንግዙ ተወለደ። የጃክ ወላጆች ባህላዊ ሙዚቀኞች ነበሩ። አንድ ታናሽ እህትና ታላቅ ወንድም ነበረው። ጃክ ከልጅነቱ ጀምሮ እንግሊዝኛ የመማርና የመናገር ጉጉትም ነበረው። ነገር ግን በዚያን ጊዜ ማንም በቻይና እንግሊዝኛን መናገር የሚመርጥ አልነበረም። በ1972 የአሜሪካው የቀድሞ ፕሬዝዳንት ሪቻርድ ኤም ኒክሰን ለሕጋዊ ስራ ወደ ቻይና ተጉዘው የጃክ ማን ከተማ ሃንግዙን ጎብኝተዋል። ኒክሰን ያንን ቦታ ከጎበኘ በኋላ ሃንግዙን እንደሚወደው ተናግሯል። ለመጎብኘት የሚያምር ቦታም ነበር። በተመሳሳይ ሃንግዙ የቱሪስት መዳረሻ ሆናለች እና ብዙ የውጭ ዜጎች ያንን ቦታ ለመጎብኘት መርጠዋል። እዚህ ላይ ጃክ ማ አንድ ጥሩ ዕድል እንዳገኘ አስቦ ነበር። ከውጭ ሀገር ሰዎች ጋር በመገናኘቱ የእንግሊዝኛ ችሎታውን ለማሻሻል ይረዳል። ለዚህም ጃክ ማ የቱሪስት መመሪያና ማውጫ ሆነ። የቱሪስት ቦታ ለመድረስ በብስክሌቱ 50 ኪሎ ሜትር ይጓዝ ነበር። በቱሪስት መሪነት ለ9 ዓመታትም ሰርቷል። ትምህርቱን እንዳጠናቀቀ የኮሌጅ ትምህርቱን ለመቀጠል የመግቢያ ፈተና ቢፈተንም ለሁለት ጊዜያት የመግቢያ ፈተናውን ወድቋል። በመጨረሻም ለሶስተኛ ጊዜ መግቢያውን አልፎ ኮሌጁን አጠናቀቀ። በኋላም ዲግሪውን ለማጠናቀቅ ወደ ሃርቫርድ ዩኒቨርሲቲ አመልክቶ ከ10 ጊዜ በላይ ውድቅ ተደርጎበታል። ተስፋ ቆርጦ በቻይና ኖርማል ዩኒቨርሲቲ ተመዝግቦ የመጀመሪያ ዲግሪውን አጠናቋል። ጃክ ስራ ፍለጋ ውስጥ ገባ። ለ30 ስራዎች አመልክቷል። ነገር ግን እንዳለመታደል ሆኖ በአንድም ስራ ውስጥ አልተመረጠም። በመቀጠልም ለፖሊስ ስራ አመልክቷል። ነገር ግን ሶስት ቀላል ቃላትን ጥሩ አይደለህም በማለት ውድቅ አድርገውታል። ጃክ በጣም ተበሳጨ። በኬኤፍሲ ውስጥ ስራ ለመቀጠር አመልክቶ ካመለከቱት 24 ሰዎች 23 ሰዎች ተመርጠው በሚገርም ሁኔታ ጃክ ብቻ ውድቅ ተደረገ። ጃክ ማ በፍጹም ተስፋ አትቁረጥ በሚለው ጽንሰ ሀሳብ ይታመናል። በመጨረሻም በአንድ ዩኒቨርሲቲ የእንግሊዝኛ መምህር ሆኖ ተቀላቀለ። ስራውን በመቀጠል የትርጉም አገልግሎት ድርጅት አቋቋመ። እንደ አውሮፓውያን አቆጣጠር በ1995 ጃክ ለኩባንያው ፕሮጀክት አሜሪካን ጎበኘ። እዚህ ላይ ጃክ ማ ለመጀመሪያ ጊዜ ጃክ ከኮምፒውተርና ከኢንተርኔት ጋር ተዋወቀ። ምክንያቱም ኮምፒውተሮች በቻይና ውስጥ ብርቅ ስለነበሩ። ጃክ በኮምፒውተሮች ተገረመ እና በይነ መረብ ውስጥ ለመጀመሪያ ጊዜ የፈለገው ቃል ቢራ ነበር። ጃክ ለተለያዩ ሀገራት ውጤት አግኝቷል፣ ግን ለቻይና አይደለም። ጃክ እምቅ የንግድ እድል አግኝቶ ቻይናውያን ስራ ፈጣሪዎች ከተቀረው ዓለም ጋር የንግድ ስራ የሚሰሩበት የቻይና ፔጅስ የተባለ ኩባንያ አቋቋመ። ነገር ግን በገንዘብ እጥረት ምክንያት ይህንን ንግዱን ዘጋው። በኋላ ጃክ በውጭ ንግድ ኢኮኖሚ ትብብር ሚኒስቴር ውስጥ በአንድ የመንግስት ስራ ተቀጠረ። ሆኖም ጃክ በዚህ ስራ ደስተኛ ስላልነበረ ስራውን ለቀቀና 17 ሰዎችን በማሰባሰብ በ1999 አሊባባ.com የተባለ e-commerce ኩባንያ አቋቋመ። ጃክ ገንዘብ ለማፈላለግ ጥረት ሲያደርግ ሁለት ታላላቅ ድርጅቶች ጎልድማን ሳችስ እና ሶፍት ባንክ 25 ሚሊዮን ዶላር በአሊባባ ቡድን ኢንቨስት አደረጉ። ከዚያ በኋላ በታላቅ ጥረትና ልዩ ሀሳቦች የአሊባባ ቡድን ትርፍ በቻይና የሚገኘውን ትልቁን የ e-commerce ኩባንያ ኢቤይ ተሻገረ። በመቀጠል ጃክ በ2005 ያሁ በ40% በአሊባባ ግሩፕ 1 ቢሊዮን ዶላር ኢንቨስት እንዲያደርግ ማድረጉ ተሳክቶለታል። እንደ አውሮፓውያን አቆጣጠር በ2014 አሊባባ በዓለም አቀፍ ትልቁ ዓለም አቀፍ ትርፋማ ድርጅት ሆኖ ተገኝቷል። ጃክና ቡድኑ በዩኤስኤ ውስጥ በኒውዮርክ የአክሲዮን ልውውጥ ውስጥ በመዘርዘር ለአሊባባ 25 ቢሊዮን ዶላር በተሳካ ሁኔታ ሰበሰበ። አሊባባ እንደዚህ ነው። ቡድኑ እስከ ዛሬ ድረስ በዓለም ትልቁ ኩባንያ ሆኖ ይገኛል። እንዲሁም ጃክ ማ በቻይና ውስጥ ለሰዎች ጤናና ትምህርት በሚሊዮኖች የሚቆጠሩ ዶላር ለግሷል። የምንማርበት ታላቁ የውጤት ሰው ጃክ ማ የሚከተሉት አባባሎች አሉት። በፍጹም ተስፋ አትቁረጥ። ዛሬ ከባድ ነው፣ ነገም የከፋ ይሆናል፣ ከነገ ወዲያ ግን ፀሐይ ይሆናል። ሊኖሮት የሚገባው በጣም አስፈላጊው ነገር ትዕግስት ነው። ከተፎካካሪው መማር አለብዎት፣ ግን በጭራሽ አይቅዱ። ተገልብጠህ ትሞታለህ። እኛ በጭራሽ የገንዘብ እጥረት ውስጥ አይደለንም። ለእነዚህ ህልሞች የሚሞቱ ህልሞች ያላቸው ሰዎች ይጎድሉናል። መሬት ላይ ዘጠኝ ጥንቸሎች ካሉ አንዱን ለመያዝ ከፈለክ በአንዱ ላይ ብቻ አተኩር። መሪ ባለራዕይና ከሰራተኛ የበለጠ አርቆ አስተዋይ መሆን አለበት።
ከዚህ የምንማረው ጃክ ማ በትዕግስትና በጥረቱ እዚህ ቦታ ላይ መድረሱን ይበል የሚያስብልና ለሌሎችም የዓለማችን ሰዎች በሙሉ፣ በተለይ ተስፋ ለቆረጡት መማሪያ የሚሆነው ጃክ ማ ለዓለማችን ትልቅ ምሳሌ ሆኖ ይገኛል። ከሰክሰስ ኢትዮጵያ ጋር አብራችሁ ስለቆያችሁ እናመሰግናለን።